ሁለተኛ ቆሮንጦስ ምዕራፍ 7 ቁጥር 10 እንዲህ ይላል፣ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋልና፣ የዓለም ሐዘን ግን ሞትን ያመጣል። የዓለም ሐዘን ምንን ያመጣል? ሞትን ያመጣል። እንደ እግዚአብሔር ፈቃድ የሆነ ሐዘን ደግሞ ምን ያመጣል? ንስሐን ያመጣል ነው የቃሉ ጭብጥ የሚያሳየን። ከቁጥር 8 እስከ 11 ሙሉ ሐሳቡን ጥቂት ላንብብላችሁ በአዲሱ መደበኛ ትርጉም። በመልእክቴ ባሳዝናችሁም አለ ጳውሎስ ለቆሮንጦስ ቤተ ክርስቲያን። ቆሮንቶስን ቤተ ክርስቲያንን ሐዋርያው ጳውሎስ በሁለተኛ የተልእኮ ጉዞው የተከላት ቤተ ክርስቲያን ናት። ከተከላት በኋላ አንድ ዓመት ተኩል ከዛች ቤተ ክርስቲያን ጋር ቆይቶ ሲያስተምራቸው ቆይቶ ተመለሰ ወደ ኤፌሶን። ማረፊያው ኤፌሶን ነበርና ከዚያ በአንድ ዓመት ተኩል ውስጥ ግን የቆሮንጦስ ቤተ ክርስቲያን በጣም ተመሰቃቅላ በብዙ አመፅ ውስጥ የመንፈስ ቅዱስን ስጦታዎች ከማቃለል ጀምሮ በአሕዛብ መካከል የማይሰማ በደልና ኃጢአት እስከ ማድረግ ድረስ በጣም በብዙ ጎዳና የተዘፈቀችበት ጊዜ ነበርና የመጀመሪያውን ደብዳቤ ከላከላት በኋላ ብዙ ምላሽ አልሰጠችም የቆሮንጦስ ቤተ ክርስቲያን። ከዚያ በኋላ እንዲያውም ማመካኛ የሚፈጥሩ አስተማሪዎች ቆሮንጦስ ላይ እንደምታነቡት ሐሰተኛ ሐዋርያት ምናምን ተነሱና ያሉበትን የህይወት ዘይቤ የሚያስተባብል ትምህርት ያስተምሯቸዋል። ዝም ብሎ ነው ጳውሎስ የሚያካብደው። እነዚህ ነገሮች እኮ እንዲህ ናቸው፣ እኛ እኮ በክርስቶስ እንዲህ ነን የሚለውን ነገር አንደኛ ቆሮንጦስ፣ ሁለተኛ ቆሮንጦስን ካነበባችሁ የቆሮንጦስ ቤተክርስቲያን ዝንፈት የመነጨበትን አንዳንድ መጽሐፍ ቅዱሳዊ መሰረት የሌላቸውን አስተምህሮች ታነባላችሁና ያንን ነገር እየተናገሩ ይበልጥ በኃጢአት እንዲጨክኑ፣ በኃጢአት እንዲበዙ አደረጉና ጳውሎስ በጣም አዘነ። ከዚያ በቲቶ በኩል ደብዳቤ ጻፈና ላከላቸው። ያ ሶስተኛው የቆሮንቶስ ደብዳቤ ነው፣ lost ነው፣ አልተገኘም። መጀመሪያ ቆሮንቶስና ሁለተኛ ቆሮንቶስ ደብዳቤ ነው ያለን እና በጣም በሐዘን፣ በጣም በተግሳጽ፣ በጣም በምሬት የጻፈውን ደብዳቤ ለቲቶ አስይዞ ቆሮንቶስ ላከው። ያን ደብዳቤ በተመለከተ ነው ሐዋርያው ጳውሎስ እየጻፈ ያለው። በመልእክቴ ባሳዝናችሁም አለ። በጣም የሚያሳዝን መልእክት ነው የነገራቸው። የክርስቶስ ኢየሱስን የደም ዋጋ፣ የኪዳኑን ደም ያቃለሉበትን፣ ኃጢአትን ዝም ብለው እንደ ውሃ የጨለጡበትን፣ በክፉ አስተምህሮ ተጠምደው የእግዚአብሔርን ንጹሕ ነገር የገፉበትን፣ አልፈውም ሐዋርያውን ራሱን የተቃወሙበትን። ስለዚህ ነው የሚሟገተው። እኔ እኮ ከሌሎች ሐዋርያ አላንስም፣ ብዙ አስተማሪዎች አሏችሁ፣ ግን አንድ አባት አላችሁ እያለ የሚሟገትበት ምክንያትም ይሄ ነውና ጭራሽ በሱ ላይ against ተነስተው የሚሰሩበት ሁኔታ ነበርና በጣም ሞጋች የሆነ ደብዳቤ ነበር በቲቶ በኩል የላከላቸው እና ስለሱ ደብዳቤ ነው የሚናገረው። በመልእክቴ ባሳዝናችሁም በዚህ አልጸጸትም። ብጸጸት እንኳ መልእክቴ ያሳዘናችሁ ለጥቂት ጊዜ እንደሆነ ተረድቻለሁ። አሁን ግን ደስ ብሎኛል። ደስታዬ ስላዘናችሁ ሳይሆን ሐዘናችሁ ንስሐ ለመግባት ስላበቃችሁ ነው። ሃሌሉያ። ምክንያቱም ሐዘናችሁ እንደ እግዚአብሔር ፈቃድ እንጂ ከኛ የተነሳ ምንም አልተጎዳችሁም። እንደ እግዚአብሔር ፈቃድ የሆነ ሐዘን ወደ ድነት ለሚደርስ ንስሐ ያበቃል፣ ጸጸትም የለበትም። ዓለማዊ ሐዘን ግን ለሞት ያበቃል። ይህ እንደ እግዚአብሔር ፈቃድ የሆነው ሐዘን እንዴት ያለ ትጋት፣ እንዴት ያለ መልስ፣ እንዴት ያለ መልስ የመስጠት ችሎታ፣ እንዴት ያለ ቁጣ፣ እንዴት ያለ ፍርሃት፣ እንዴት ያለ ናፍቆት፣ እንዴት ያለ በጎ ቅናት፣ እንዴት ያለ ተግሳጽ እንዳስገኘላችሁ ተመልከቱ። በዚህም ጉዳይ ንጹሐን መሆናችሁን በሁሉ ረገድ አስመስክራችኋል ይላል። እግዚአብሔር የተመሰገነ ይሁን። አሜን። የዓለም ሐዘን ይላል፣ የዓለም ሐዘን ሞትን ያመጣል። እንደ እግዚአብሔር ፈቃድ የሆነው የንስሐ ሐዘን ግን ለሞት አይደለም። ክብር ለኢየሱስ ይሁን። ለሞት አይደለም። ሐሳቤን በጥቂቱ በእግዚአብሔር ቃል አሰር አሰር ላርጌ ላስቀምጥላችሁ። አንድ መነሻ ሐሳብ ልንገራችሁ። በሕይወታችንና በዙሪያችን የሚያሳዝኑ ነገሮች ሲገጥሙን መሰረታዊ መንስኤያቸው የምንላቸው ሶስት ዋና ዋና ነገሮች አሉ። በሕይወታችንም በዙሪያችንም የሚያሳዝኑ ነገሮች ሲገጥሙን፣ በሕይወታችን የምናዝንባቸው ነገሮች ሲገጥሙን፣ የሚያሳዝኑ ነገሮች ሲያጋጥሙን፣ እንደገና በዙሪያችንም like በምድራችን እንደምናየው፣ በቤተ ክርስቲያን እንደምናየው የሚያሳዝኑ ነገሮች ሲገጥሙን የነዚህ ለሐዘን የዳረጉን ነገሮች መንስኤ በሶስት ሁኔታ ሁልጊዜ እንተነትናል። አሁን አንዱ ላይ ነው ትንሽ ማተኩረው። አንደኛው የሰይጣን ጥቃት ነው እንላለን። አዎ፣ አንዳንድ ለሐዘን የሚያበቁን የሚያሳዝኑን በሕይወትም በዙሪያችንም የሚያሳዝኑን ነገሮች መሰረታዊ መንስኤ የሰይጣን ጥቃት ይሆናል። ሰይጣን በክፋቱ በአመፁ ስለሚያጠቃ ብዙ ቅዱሳንን ሕይወታቸውን የሚያሳዝን፣ ዙሪያቸውን የሚያሳዝን፣ ዘመንን አሳዛኝ ሊያደርግ ይችላል። ያ መሆኑን ስንረዳ፣ ያዘንበት ነገር የሰይጣን ጥቃት እንደሆነ ስንረዳ የእግዚአብሔርን የጦር ዕቃ ይዘን ተነስተን በመንፈሳዊ ውጊያ ጥቃቱን እንከለክላለን፣ ጠላታችንን ድል እነሳለን። አሜን። ሁለተኛው በሕይወታችንም በዙሪያችንም ለሚገጥሙን አሳዛኝ ነገሮች መንስኤ ደግሞ የዓለም፣ የሰዎች፣ የዘመን ክፋት። አንዳንዴ በሕይወታችንም ይሁን በዙሪያችን አሳዛኝ ነገሮች ሲገጥሙን መንስኤው የዓለም ክፋት ነው። ዓለም በክፉ ተይዛለች። ሰዎች ክፉ ናቸው። የሰው ልብ እጅግ ክፉ ነው፣ ማንስ ያውቀዋል? ዘመኑ ክፉ ነው ይላል እግዚአብሔር ቃል። ስለዚህ የዘመኑ ክፋት ራሱ የሚያሳዝኑ ነገሮችን በማምጣት ለሕይወታችን ሐዘን የሚፈጥር ነገር ያመጣል። እንደዙ ሲሆን ደግሞ የዓለም ክፋት፣ የሰዎች ክፋት፣ የዘመን ክፋት ደግሞ የሚያሳዝነው ነገራችን መንስኤ እንደሆነ ስንረዳ በእግዚአብሔር እምነት፣ በቃሉ እውቀት፣ በመንፈስ ኃይል ታጥቀን እነዚያን ክፋቶች አሸንፈን በእግዚአብሔር ድል እንመላለሳለን። አሜን። እስቲ አሜን በሉ በደንብ። 10 ሰከንድ ልስጣችሁ። አሁን በሕይወቴ ይሄ ነገር የሚያሳዝን ወይም ሐዘንን ፈጥሮብኛል የምትሉት ነገር ምንድን ነው? 10 ሰከንድ ተመልከቱት። በዙሪያችሁ፣ በዘመናችሁ፣ በምድራችሁ ላይ የሚያሳዝን ነገር ፈጥሮብኛል የምትሉት ነገር ምንድን ነው? እነዚያ ነገሮች ምንድን ናቸው? ምናልባት የእነዚያ ነገሮች ሐዘን የፈጠሩባችሁ ነገሮች መንስኤ የሰይጣን ጥቃት ይሆናል፣ ወይም ደግሞ የዓለም፣ የሰዎች፣ የዘመን ክፋት ይሆናል። አንዳንዴ ዘመኑ ራሱ ክፉ እኮ ነው፣ ክፉ ነው። የሚያሳዝን ነገር ይፈጥርባችኋል። የሆነ ነገር ይፈጥርና ታዝናላችሁ። ሰይጣንም በጥቃቱ የሆነ ነገር ይፈጥርና ታዝናላችሁ። ነገር ግን ብዙ ጊዜ ከቤተ ክርስቲያን ምስባክ እየተረሳ የመጣው አንዳንድ ጊዜ በሕይወትም በዙሪያችንም የምናዝንባቸው ነገሮች መንስኤ በጣም የረሳነው፣ ምክንያቱም ከእውነት ወንጌል ወደ አባባይ መልእክት ስለተሸጋገርን የረሳነው ነገር የእግዚአብሔር ተግሳጽ፣ የእግዚአብሔር ተግሳጽ፣ የእግዚአብሔር ቅጣት። አንዳንዴ በሕይወታችን በዙሪያችን የምናዝንባቸው ነገሮች ምንጭና መንስኤ የእግዚአብሔር ተግሳጽስ ቢሆን፣ የእግዚአብሔር ቅጣትስ ቢሆን፣ ነገር ግን ከሕይወት አሳዛኝ ነገሮች ስነ መለኮት አስተሳሰባችን የእግዚአብሔር ሚና በዚህ ጉዳይ ተሰርዟል። ልናነካካው አንፈልግም። ወይ ከሰይጣን ጋር፣ ወይ ከዓለም ጋር፣ ወይ ከሰው ጋር፣ ወይ ከዘመን ጋር አያይዘን ብቻ ነው ሊሆን ይችላል የአንዳንድ ነገሮች መንስኤ። ነገር ግን ወገኖቼ መዘንጋት የሌለብን እግዚአብሔር ይገስጻል። እግዚአብሔር ይገስጻል። የአንዳንድ በሕይወታችንም ይሁን በዙሪያችን ያሉ የሚያሳዝኑ ነገሮች መንስኤ የእግዚአብሔር ተግሳጽ መሆኑን ስንረዳ በምህረት የተሞላ አምላክ ስለሆነ በንስሐ እንመለሳለን እንጂ የትኛውም እውቀት፣ የትኛውም ቅባት፣ የትኛውም ሌላ ሌላ አይነት አሰራርና አደራረግ ከእግዚአብሔር ተግሳጽ ሊፈታን አይችልም። ከልብ የሆነ እውነተኛ የሆነ በቃሉ የተቃኘ ንስሐ ግን ተግሳጹን ከኛ ፈቀቅ ያደርጋል፣ ቁጣውን ያበርዳል። እግዚአብሔር አልተለወጠም። የአዲስ ኪዳኑ እና የብሉይ ኪዳኑ አምላክ አንድ አምላክ ነው። አንድ አምላክ ነው። ክብር ለኢየሱስ ይሁን። ዛሬም በደል ያሳዝነዋል። ዛሬም ኃጢአት ያስከፋዋል፣ ያስቆጣዋል፣ ልጆቹንም ይገስጻል። መጽሐፍ ይህን ነው የሚለው። ዛሬ በምድራችን፣ በዘመናችን፣ በሕይወታችንም በቤታችንም እኔ ይውላችሁ አሜን በሉ እስቲ በደምብ። አንዳንድ ጊዜ እኛም እዚህ መድረክ የምንቆመው እግዚአብሔር ቅቡዓን የምንባለው እችን እሳቤ እንሸሻታለን። ከዛ በኋላ ከእግዚአብሔር ተግሳጽ ጋር እንድትታገሉ እንድትሟገቱ እናደርጋለን። ንስሐ መግባት ሲገባ እኛ ግን ወይ ከሰይጣን ወይ ከሰው ወይ ከዘመን ጋር አያይዘን በብዙ አግባብ ለማታገል እንሞክራለን። እግዚአብሔርን ማሸነፍ የሚቻለው ከእግዚአብሔር በመስማማት ነው። በእግዚአብሔር ፊት በመሰበር ነው። ኢየሱስ ያድናል።
ዕብራውያን 12:11 ቅጣት ሁሉ ለጊዜው የሚያሳዝን እንጂ ይላል እና ቅጣትም ሐዘን ይፈጥራል፣ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል ይላል እግዚአብሔር ቃል። አሜን። በተለይ our theology of sorrow፣ የሐዘን ስነ መለኮታችን እሳቢያችን መስተካከል አለበት። God is not an entertainer, he is an empowering God። እግዚአብሔር ኃይልን የሚሰጠን የሚለውጠን እንጂ የሚያዝናና አምላክ አይደለም። ከዛሬ እስከ ዘላለም የሆነን በሱ ፊት አለነውርና አለነቀፋ የሚያደርገንን ፍጹም ሰውነት ሊሰራብን እንጂ ሊያዝናናን አይደለም። በፊቱ ያከማቸን፣ ደሙን አፍሶ ያዳነን። አሜን። ሲጀምር የእግዚአብሔር ተግሳጽ የመውደዱና የአባትነቱ ማሳያ ነው። Unless እግዚአብሔር ካልገሰጸን ካልቀጣን መውደዱን፣ እውነተኛ መውደዱንም እውነተኛ አባትነቱንም ልናስተውል አንችልም። ዕብራውያን 12:5 እና 6 እንዲህ ይላል፣ እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃል፣ በሚገስጽም ጊዜ አትድከም። ጌታ የሚወደውን ይቀጣዋል፣ የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል፣ ረስታችኋል። ይህና እግዚአብሔር፣ አዎ ወገኖች፣ አሁን በዚህ ዘመን ባሉ የቤተ ክርስቲያን ምስባኮች እና መድረኮች ይሄ አይነት አስተሳሰብና አስተምህሮ ብዙም ለጆሮ የሚጣፍጥ አይደለም፣ ግን እውነት ነው፣ እውነት ነው። ኢየሱስ ያድናል። እስቲ አሜን በሉ በደም። እግዚአብሔር ይገስጻል። እግዚአብሔር ይገስጻል። መጽሐፍ ቅዱስ እንደሚናገር አንዳንድ በሕይወታችን የሚያሳዝኑ ነገሮች፣ በዙሪያችን፣ በዘመናችን፣ በምድራችን የሚያሳዝኑ ነገሮች መሰረታዊ መንስኤ የእግዚአብሔር ተግሳጽ ሊሆን እንደሚችል መተማመን አለብን። ሁሉም ባይሆን አንዳንዱ የሰይጣን ጥቃት ነው፣ አንዳንዱ የዓለም ክፋት ነው፣ አንዳንዱ የሰው ክፋት ነው፣ አንዳንዱ የዘመን ክፋት ያመጣው ነገር ነው ያሳዘነን። አንዳንዱ ደግሞ የእግዚአብሔር ተግሳጽ ሊሆን እንደሚችል ይሄን space ለዚህ ማስተዋል መስጠት ይገባናል። አዎ፣ እግዚአብሔር መውደዱንና አባትነቱን በተግሳጹ ይገልጣል። ተግሳጹ ደግሞ ቃላዊ ብቻ አይደለም፣ it's not just verbal። መጽሐፍ ቅዱሳችሁ ኢዮብ ምዕራፍ 5 ቁጥር 17 ሲናገር እነሆ እግዚአብሔር የሚገስጸውን ሰው ምስጉን ነው። አማርኛው እኮ አይገባም። እግዚአብሔር የሚገስጸው ሰው ብሩክ ነው። Blessed is he፣ የተባረከ ነው። ለምን? የሚወደው አባት አለው። ትንሿ ዝንፈት ወደ ትልቁ ገደል እንዳታስገባው ጣልቃ የሚገባለት አባት አለው። ይገስጻል። ባለፈው አንዱ ልጄ በዚህ ጉዳይ ስናወራ መጽሐፍ ቅዱስ የቤተሰብ ጥናት ላይ አንድ ነገር አነሳ እና ስንሳሳት ስናጠፋ እግዚአብሔር እንዴት deal እንደሚያደርገን ብቻ አንዳንድ ነገሮች እያወራን ሳለ እንዲህ አልኩት፣ ይኸውልህ በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅ ሆኗል፣ ተጠምቋል። አምኖ ተጠምቆ ድኗል፣ ይሄ ልጅ ማለት ነው። እና ምን አልኩት፣ አሁን አልኩት እኛ ቤት ከውጭ አንድ ሰው ድንጋይ ወርውሮ የቤታችንን መስኮት ወይ መኪናችንን ቢሰብር ምንድን ነው የማደርገው አልኩት። ምን ነው የምታደርገው አለኝ። እሄድና ሰውየውን ይዤ ለፖሊስ ነው የምሰጠው። ፖሊስ ወይ እጠራለሁ። ፖሊስ እጠራና ይሄን ሰው በፍርድ ቤት ነው የምሟገተው። አመጣዋለሁ፣ ፖሊስ እጠራለሁ፣ እከሰዋለሁ። ከዛ ፍርድ ቤት አቆመዋለሁ። በፍርድ ቤቱ መሰረት ወይ ይከፍለኛል ወይ ይታሰራል። ግን አልኩት አንተ ጎረምሳው የቤታችንን መስኮት ብትሰብር ወይ መኪናውን ብትሰብር ምን ነው የማደርገው? ፖሊስ እጠራብሃለሁ ወይስ እዚህ ወገባ ገዳህን እሰብረዋለሁ አልኩት። ምን ነው የማደርገው? አልጠራብህም ፖሊስ፣ ፍርድ ቤት አላቆምም፣ ከዳኛ ጋር አላገናኝም። እኔው ግን እንደ አባት እቀጣሃለሁ፣ አይቀርልህም አልኩት። እግዚአብሔርም አሁን ተግሳጹ የቤት ጉዳይ ሆኗል እንጂ ፍርድ ቤት አያቆምንም፣ አይከሰንም። አሜን በሉ እስቲ በደምብ። አሁን የፍርድ ቤት ጉዳይ ቆሟል። አሁን የቤት ጉዳይ ሆኗል። እቤት ግን ይገስጻል እግዚአብሔር። እኔ እንዲያውም አንተ እንዲህ ብታረግ የምገስጽህና የምቀጣህ ቅጣት ምናልባት ፍርድ ቤት አቆመኝ የሚያስብል ሁሉ ሊሆን ይችላል። ከፈለግ እኔ ለፖሊስ ፖሊስ ጥራ ልትለኝ የምትችለውን ቅጣት አምርሬ ልቀጣህ እችላለሁ አልኩ። ግን የቤት ጉዳይ ነው። እግዚአብሔር ይገስጻል። አሁን እንደ ዳኛ ሆኖ ኃጢአታችንን በፊታችን ክሱን ዘርዝሮ እንደ ዳኛ ሆኖ አይፈርድብንም። ነገር ግን እንደ አባት ይገስጻል፣ ይቀጣል። ግን ሁለቱም ነው የጠፋብን። በአንዱ እሳቤ ሌላውንም ሰረዝንና ቤቱም እኮ አባት የሌለው መሰለ፣ ዘመኑም አምላክ አባት የሌለው መሰለ። ምክንያቱም ይሄ እሳቤ ስለጠፋ፣ የማይገስጽ እንዲመስለን ስለተደረግን በአባባይ አስተምህሮች እግዚአብሔር ይገስጻል። ተግሳጹም ቃላዊ ብቻ አይደለም። ኢዮብ 5:17 እነሆ እግዚአብሔር የሚገስጸው ሰው ምስጉን ነው። ስለዚህ ሁሉ ነው የሚችለውን አምላክ ተግሳጽ አትናቅ። Irrelevant እንደማያደርግ አይምሰልህ፣ ቸል አትበለው። እርሱ ይሰብራል ይጠግንማል። እስቲ ይሰብራል በሉ። ይሰብራል። እሱ ያቆስላል፣ እጆቹም ይፈውሳሉ። ይሰብራልም ያቆስላል። የአባት ስብራት፣ የአባት ማቁሰል ያደርጋል እግዚአብሔር። ለዚህ መፍትሄው አሁን እንደሚያሳየን እግዚአብሔር ቃል እውነተኛ ንስሐ ነው። እውነተኛ ንስሐ ኢየሱስ ክርስቶስ ያድናል። ለዚህ ነው የእግዚአብሔር ተግሳጽ ቢያሳዝነንም ነገር ግን ለሞት አይደለም። ስለዚህ መጽሐፍ ቅዱሳችን ምሳሌ 3:11 ላይ ምን ይላል? ልጄ ሆይ የእግዚአብሔርን ተግሳጽ አትናቅ፣ በገሰጸህም ጊዜ አትመረር፣ አትመረር። ምክንያቱም የእግዚአብሔር ተግሳጽ የሚፈጥርብህ ሐዘን መራራ ከሆነ ማጉረምረም ውስጥ ትገባለህ። ማጉረምረም ውስጥ ስትገባ ለሞት ይሆናል። የዓለም ሐዘን ለሞት ነው የሚለው። የዓለም ሐዘን ማለት የእግዚአብሔርን ተግሳጽ ለንስሐ ሳይሆን ለማማረር፣ እግዚአብሔርን ለመወንጀል፣ ሌሎችን ለመኮነን ካረግነው የዓለም ሐዘን ይሆናል። የዓለም ሐዘንና እንደ እግዚአብሔር ፈቃድ የሆነ የንስሐ ሐዘን ልዩነታቸው ሐዘኑ management ላይ ነው። Godly sorrow የሚለው፣ እንደ እግዚአብሔር ፈቃድ የሆነ ሐዘን የሚለው ሐዘኑ ለማማረር ሳይሆን ለንስሐ ትለውጠዋል። ዓለማዊ ሐዘን የሚሆነው ግን በእግዚአብሔር ተግሳጽ የመጣውን ሐዘን ለማማረር፣ ለማጉረምረም ስናረገው እንዳጉረመረሙ በአጥፊውም እንደጠፉ እንደሚሆን ለሞት ይሆናል። ይህን በምሳሌ ላሳያችሁ። ጌታችን ኢየሱስ ክርስቶስ አልፎ በተሰጠባት በዚያች ሌሊት አውራ አውራ የሆኑ ሁለት ሐዋርያቱ ጌታን በአንድም በሌላም መንገድ ክደውታል። አንደኛው ጴጥሮስ ነው። ጌታ እዛ ጋር ቁጭ ብሎ በሚያይበት፣ ጌታ በሚሰማበት የጆሮ ርቀት፣ በዛ የድምፅ ርቀት ሆኖ ቁጭ ብሎ እዚች ጋር እሳት ሲሞቁ አንድ ሴት ተነስታ ይሄም የእሱ ወገን ነው፣ ንግግሩ ይገልጠዋል ምናምን እያለች ስትከሰው ተነሳና እኔ አላቀውም አለ። እንደገና ሌላም ሲነው እኔ በፍጹም አላቀው። ከዛ እየተራገመ እየተሳደበ ያን ሰው እኔ አላቀውም ብሎ ስንት የሆነለትን ስንት የወጡ የወረዱትን ጌታን እየሰማ ካደው። ዞር ብሎ ሲመለከተው ትዝ ይላቸዋል። ሌላው ደግሞ በ30 ብር ተዋውሎ ጌታ ኢየሱስ ክርስቶስን በመሳም አሳልፎ የሰጠው ይሁዳ ነው። ሁለቱም የእግዚአብሔር ተግሣጽ ደርሷቸዋል። ጴጥሮስ ዞር ብሎ ሲያየው ጌታ የተነገረው ቃል ትዝ አለውና አምርሮ አለቀሰ ይላል። ሐዘኑን manage ያደረገው ሄዶ በጌታ ፊት አለቀሰ። በቃ አመረረና አለቀሰ። ትዝ አለው ያለው፣ ትክደኛለህ ያለው ቃል ትዝ አለው። በቃሉ እውነት ውስጥ ሆነና አለቀሰ። ምህረት ተደረገለት። Process ም አናይም። ጌታ ኢየሱስ እሑድ ዕለት ሲነሳ ቀድሞ የተናገረው ሂጂና ለጴጥሮስ ነው ያላት። ማለት ለጴጥሮስና ለሐዋርያቱ ንገሪ እቀድማችኋለሁ ብሎ ሂደት የሌለበት ምህረት አደረገለት። ይሁዳስ እሱም ተገስጿል። እሱም ተሰማው። የሆነ ቦታ ላይ እኮ convicted ሆነ። ስለዚህ ሄደ እንትኖቹ ጋር ቤተ መቅደስ ሄደና እኔ በንጹህ ሰው ደም ሰጥቻለሁ፣ በድያለሁ ምናምን ብሎ 30 ብሩን በትኖላቸው ሄዶ ራሱን አንቆ ሞተ ይላል፣ ገደለ ይላል። የዓለም ሐዘን አደረገው። ለምን አያለቅስም? እኔ እንጃ። አሁን የይሁዳ ቴዎሎጂ ብቻ ይድን አያገባኝም፣ እሱን ተዉት። ግን ሄዶ ራሱን አንቆ ሞተ ይላል። ምህረት የሚሰጥ አምላክ እያለ ያ በልቡ የተሰማው ተግሳጽ፣ ያ በልቡ የተሰማው እግዚአብሔር ልቡን የወጋበት ያሳዘነው ነገር አመላለሱ ግን በጥፋተኝነት ስሜት በኩነኔ መንፈስ ሄዶ ራሱን ሰቀለ። ይሄኛው ንስሐ ገብቶ ዋና ሐዋርያ ሆኖ እንዲያው የጴንጤቆስጤ ቀን ከ50 ቀን በኋላ ቆመና ዋና ጴጥሮስም በ11ዱ መካከል ቆሞ ይላል እኮ። ይሄ እኮ ሰውዬ መሸሸግ ያለበት እኮ ሰው ነው። ጥቂት ታሪኩን ብትመለከቱ። ነገር ግን ከ11ዱ ጋር ቆሞ፣ ያኛውስ ታንቆ ሞተ። ወገኖቼ፣ የእግዚአብሔር ተግሳጽ በሕይወታችን የሚያሳዝኑ ነገሮች ሲፈጥር የዓለም ሐዘን አናድርገው፣ አንመረርበት፣ አናጉረምርምበት። በርከክ ብለን ስብር ብለን እግዚአብሔር ሆይ በድያለሁ ብለን እውነተኛውን ንስሐ በፊቱ ስንገባ እግዚአብሔር ምሕረት ያደርጋል። እንደ እግዚአብሔር ፈቃድ የሆነ ሐዘን ለሞት አይደለም በሉኝ። እንደ እግዚአብሔር ፈቃድ የሆነ ሐዘን፣ እንደገና እንደ እግዚአብሔር ፈቃድ የሆነ ሐዘን በደንብ ለሞት አይደለም በሉ እስኪ። ለሞት አይደለም፣ ለሞት አይደለም። እስራኤላውያን አምላካቸውን ያሳዝኑ ይበድሉ ነበር። ከዚህ አሳልፎ ለጠላት ይሰጣቸዋል። ባለቀሱ ጊዜ ደግሞ አያጠፋም እግዚአብሔር። ኢየሱስ ያድናል። ለሞት አይደለም። እኛ ነን ስናማርር፣ ስናመር፣ ልባችንን ስናደነድን፣ ስናጉረመርም እንደ ይሁዳ የራስ በር ከፍተን በማይመለጥበት የገደል ጎዳና እንሮጣለን። ለምን አንቀህ ትገላለህ ራስህ? የምህረት አምላክ ያ ተሰበር፣ admit እግዚአብሔርን የበደልከውን ነገር። የዓለም ሐዘን ግን ለሞት ነው። እንደ እግዚአብሔር ፈቃድ የሆነ ሐዘን ግን ለንስሐ ነው። አሜን። መዝሙረ ዳዊት 118:18 ላይ መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። በራሳችን በደልና ኃጢአት የእግዚአብሔር ተግሳጽና ቅጣት ሆኖብን እንኳን ቢሆን እግዚአብሔር ያ ያሳዘነን ነገር መከሰት ለሞት አይደለም። ምን አለ? መገሰጽ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። ለሞት ግን አልሰጠኝም። ሃሌሉያ አሜን። እግዚአብሔር አምላክ ተግሳጽን አትናቅ። ኢዮብ 5 ላይ ይሰብራል፣ ግን ደግሞ ምን ያደርጋል? ይጠግናል። ያቆስላል፣ እጆቹ ምን ያደርጋሉ? ይፈውሳሉ። በስብራቱና በመጠገኑ በመቁሰሉና በመፈወሱ መካከል ያለችው ድልድይ ግን እውነተኛ ንስሐ ነች። እውነተኛ ንስሐ። እየተግባባን ነው አይደለም? ዛሬ በጌታ ፊት የእውነት እግዚአብሔር ሆይ የሰይጣንን ጥቃት ተዋግተህ አሸንፈህልኛል። የዓለምን፣ የሰዎችን፣ የዘመንን ክፋት ማስተዋል ሰጥተህ አስመልጠኸኛል። አሁን ግን የአንተን ተግሳጽ የከበደችውን እጅ ከቤቴ ላይ፣ ከአገልግሎቴ ላይ፣ ከምድሬ ላይ፣ ከዘመኔ ላይ ፈቀቅ ታረግ ዘንድ ተሰብሬ ንስሐ ገባለሁ እንለዋለን። ሰቆቃወ ኤርምያስ 3:31 ላይ ጌታ ለዘለዓለም አይጥልምና ቢያሳዝንም ሲበሉ ከፍ አድርጋችሁ ቢያሳዝንም እንደ ምሕረቱ ብዛት ይራራል። የሰው ልጆቹን ከልቡ አያስጨንቅም፣ አያሳዝንም። Bitter አይሆንም እግዚአብሔር፣ mean አይሆንም። እንድታስተውል፣ እንዳሳዘንከው እንድታስተውል፣ ከመንገድ እንደወጣህና ከፍ ያለ አደጋ ጋር ልትሄድ እንደሆነ እንድታስተውል ግን ይቆነጥጥሃል። በደንብ እንዲሰማህ ይሰብርሃል፣ ያቆስልሃል ከፈለገ ግን ደግሞ ይጠግንሃል፣ ይፈውስሃል። ያቺን መስመር ከያዝክ። ቁጥር 39 ላይ ገርሞታል ሰቆቃወ ኤርምያስ። ምክንያቱም እንደዚያ እግዚአብሔርን በድለው አሳዝነው የእስራኤል ልጆች እግዚአብሔር ሲገስጻቸው ቁጥር 39 ላይ እንዲህ አለ፣ ሕያው ሰው የሚያጉረመርም፣ እስቲ ሕያው ሰው በሉ እስቲ። ማለት እኮ አልገደላችሁም፣ ምን ነው የምታጉረመርሙት አለ። ሊጨርሳችሁ እኮ ይችላል። ሕያው ሰው የሚያጉረመርም፣ ሰው ስለ ኃጢአቱ ቅጣት የሚያጉረመርም ስለምንድን ነው? ለምን ነው የሚያጉረመርመው? ይልቅ አላቸው መንገዳችንን እንመርምር፣ እንፈትን፣ ወደ እግዚአብሔርም እንመለስ፣ ልባችንን ከእጃችን ጋር በሰማይ ወዳለ ወደ እግዚአብሔር እናንሳ። በድለናል፣ አምፀንማል፣ አንተም ይቅር አላልክም። ጉዳዩ ይሄ ነው። ምን ነው የምታጉረመርሙት? ዛሬ የዘመኑን ችግር፣ የምድሪቱን ችግር፣ የቤተ ክርስቲያን ችግር እንደ ይሁዳ ነው። ቤተ መቅደስ ሄደን እኔ በድያለሁ፣ እናንተ ነው ጥፋተኞች፣ የእናንተ 30 ብር ብሎ ማላከክ ውስጥ ነው የገባው። ለምን እንደ ጴጥሮስ ምርር ብሎ በአምላኩ ፊት አያለቅስም? በዶሮዋም ሳያመካኝ በማንም ሳያመካኝ እሱ ምርር ብሎ አለቀሰ፣ ምህረት አገኘ። እንዲያውም መጽሐፍ ቅዱስ ካጠናችሁ የሐዋርያት ስራ ላይ እንዲያውም የሚለው የመሬት ገዛ ሁሉ ነው የሚለው። አይታችኋል። 30 ብሩ መቅደስ በትኖ ሄደ ይላል ወንጌል ላይ። ሐዋርያት ስራ ምዕራፍ 1 ላይ ግን ሄዶ መሬት ገዛ፣ ሆዱም ተሰነጠቀ ምናምን ነው የሚለው። እሱን አዋቂዎቹ ይመርምሩት። ግን ይሄ ሰውዬ remorseful አልነበረም። ማላከኪያ ነው የፈለገው፣ ወይ ደግሞ ማካካሻ። ተግሳጽ የሚያስመልጠው የልብ ንስሐ ነው። አንድ ነገር ልንገራችሁ፣ ምድራችንና ዘመናችን ፍጹም ትፈወሳለች። እግዚአብሔር ከሰማይ እስኪጎበኝና እስኪመለከት ድረስ ዓይኔ ሳታቋርጥ ዝም ሳትል እንባ ታፈሳለች። ከዚያስ በጠራሁ ቀን ቀርበህ አትፍራህ አልክ። ጌታ ሆይ ስለ ነፍሴ ተሟግተህ ሕይወቴን ተቤዠህ፣ አቤቱ ጭንቀቴን አይተሃል፣ ፍርዴን ፍረድልኝ። በዚህ ቁመና ከተገኘን፣ በንስሐ ቁመና ከተገኘን እግዚአብሔር ጣልቃ ይገባል አለው። ስለ ነፍሴ ተሟግተህ ሕይወቴን ተቤዠህ። ስለ ነፍሴ ተሟግተህ ማለት በጥፋቴ የኔ ነፍስ ነበረ ሊጠፋ የሚገባው፣ የኔ ነፍስ ነበረ ሊቃጠል የሚገባው፣ ግን አንተ ተሟገትክና ተቤዠኸኝ ማለት ራስህን በእኔ ቦታ አድርገህ እኔን ተቤዠህ። ኢየሱስ ያድናል። አሜን ነው። ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። አሜን ነው። ስለዚህ ዛሬ ከህይወታችንም ይሁን ከቤታችን፣ ከአገልግሎታችን፣ ከቤተ ክርስቲያን፣ ከዘመናችን፣ ከምድራችን የእግዚአብሔር ተግሳጽ የእግዚአብሔር ቅጣት ፈቀቅ እንድትል ንስሐ እንገባለን። ሐዘናችን የዓለም ሐዘን አይሁን። እንደሱ እያደረግን አምርረን በአባት ተግሳጽ አማረን ለሞት ለምን ይሆንብናል? ብዙ ብዙ ነገሮቻችንን አጥፍተናል፣ ሰቅለናል። ለምን? እጆቻችን ወደ አምላካችን ወደ እግዚአብሔር ከፍ እናደርጋለን። በዚህ ጉባኤ ጌታ ኢየሱስ ክርስቶስን የማታውቁ ሰዎች፣ ሕይወት አሳዛኝ የሆነባችሁ ሰዎች ኑ ወደ ንስሐ ግቡ። ለምን ራስህን ታጠፋለህ? ለምን ሕይወትህን ትቆርጣለህ? በምህረት ወደሚመልሰው አባትህ ና፣ አባትሽ ነይ። ደስታዬ ስላዘናችሁ ሳይሆን ሐዘናችሁ ንስሐ ለመግባት ስላበቃችሁ ነው። ምክንያቱም በሐዘናችሁ እንደ እግዚአብሔር ፈቃድ እንጂ ከኛ የተነሳ ምንም አልተጎዳችሁም። እንደ እግዚአብሔር ፈቃድ የሆነ ሐዘን ወደ ድነት የሚያደርስ ንስሐ ለሚያደርስ ንስሐ ያበቃል፣ ጸጸትም የለበትም። ዓለማዊ ሐዘን ግን ለሞት ያበቃል። አመፃችን ተግሳጽን፣ ተግሳጽ ሐዘንን፣ ሐዘን ንስሐን፣ ንስሐ ምሕረትን፣ ምሕረት ደግሞ በረከትን ያደርጋል። እጆች ከፍ ይበሉ። አመፅ ተግሳጽን ያመጣል። ተግሳጽ ሐዘን ይፈጥራል። እዚች ላይ ነው ውጤቱን መለወጥ የምንችለው። በተግሳጽ ለመጣው ሐዘን ንስሐ እንጂ ምሬት አይደለም፣ ማጉረምረም ማማረር አይደለም። ንስሐ ምሕረትን ያመጣል። ምሕረት ደግሞ በረከትን ያስከትላል። አንደኛ ዜና ምዕራፍ 21 ከቁጥር 1 ጀምሮ፣ ሰይጣንም በእስራኤል ላይ ተነሳ፣ እስራኤልን የሚቆጥር ዘንድ ዳዊትን አንቀሳቀሰው። ዳዊትም ኢዮአብንና የሕዝቡን አለቆች ሂዱ፣ ከቤርሳቤህ ጀምሮ እስከ ዳን ድረስ እስራኤልን ቁጠሩ፣ ድምራቸውን አውቅ ዘንድ አስታውቁኝ አላቸው። ኢዮአብም እግዚአብሔር ሕዝቡን በአሁኑ ላይ 100 እጥፍ ይጨምር፣ ጌታ ንጉሥ ሆይ ሁሉ የጌታዬ ባሪያዎች አይደሉምን? ይህን ነገር ጌታዬ ለምን ይሻል? በእስራኤል ላይ በደል ለምን ያመጣል? ነገር ግን የንጉሡ ቃል በኢዮአብ ላይ አሸነፈ። ኢዮአብም ወጥቶ በእስራኤል ሁሉ ላይ ተዘዋወረ፣ ቆጠረ፣ ወደ ኢየሩሳሌምም መጣ። አመፅ። እጆች ከፍ ይበሉ። ዳዊት አመፀ። እንደ እግዚአብሔር ልብ የሆነው፣ እግዚአብሔር የሚወደው፣ እግዚአብሔርን የሚወደው ዳዊት አመፀ። ቁጥር 7፣ ከዚህም የተነሳ የእግዚአብሔር ተቆጣ፣ እስራኤልንም ቀሰፈ።
ዳዊትም እግዚአብሔር ይህን በማድረግ እጅግ በድያለሁ፣ አሁን ግን ታላቅ ስንፍና አድርጌያለሁና የባሪያህን ኃጢአት ታስወግድ ዘንድ እለምንሃለሁ አለው። እግዚአብሔርም ለዳዊት ባለ ራእይ ለጋድ እንዲህ አለው፣ ሂድ ለዳዊት እግዚአብሔር እንዲህ ይላል፣ ሶስት ነገሮች በፊትህ አኖራለሁ፣ አደርግብህ ዘንድ ከእርሱ አንዱን ምረጥ ብለህ ንገረው ብሎ ተናገረው። ጋድም ወደ ዳዊት መጥቶ እግዚአብሔር እንዲህ ይላል፣ የምትወደውን ምረጥ፣ የ3 ዓመት ረሃብ ወይ የ3 ወር የጠላቶች ሰይፍ እንዲያገኝህ ከጠላቶች መሰደድን፣ ወይም 3 ቀን የእግዚአብሔር ሰይፍ ቸነፈር በምድር ላይ መሆንን የእግዚአብሔር መልአክ በእስራኤል ምድሩ ላይ ማጥፋትን ምረጥ። አሁን ለላከኝ ምን እንድመልስ ተመልከት አለው። ተግሳጽ። እጆች ከፍ ይበሉ። ግን የእግዚአብሔር ተግሳጽ በውስጡ የምህረት ድምፅ አለው። አይገርማችሁ? 3 ዓመት ብሎ ነው የጀመረው። እሱ ጋር ሲመጣ ግን 3 ቀን። ተግሳጹ ራሱ ጥንቃቄ የተሞላው እኮ አስመርጦት እኮ ነው የሚገስጸው። የ3 ዓመት ረሃብ ይሁንብህ፣ የ3 ወር በጠላቶች ሽንፈት ይሁንብህ፣ ወይስ የ3 ቀን በእኔ እጅ መውደቅ? አቅጣጫ እኮ እያሳየው ነው። ወደ እኔና እኔ ጋር ብትወድቅ ይሻልሃል እያለው። ተግሳጹ ላይ ዘመን የረዘመብን እኮ አይ በሌላ መልኩ ረሃቡን አሸንፈዋለሁ የሚል የራሳችን mitigation ስለምናስብ መውደቅ በጌታ ፊት። እሱም መልካም መረጠ። እግዚአብሔር መልአክ ቁጥር 13 ምሕረቱ ብዙ ነውና፣ ዳዊትም ጋድን እጅግ ተጨንቄአለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ ልውደቅ፣ በሰው እጅ ግን አልውደቅ አለው። እግዚአብሔርም በእስራኤል ላይ ቸነፈርን ሰደደ፣ ከእስራኤልም 70,000 ሰዎች ወደቁ ይላል። ከላይ ቁጥሩን ተመልከቱ። ከእስራኤል 1 ሚሊየን ጦረኛ ብቻ ነው። ከይሁዳ ወደ 700 ሺህ 70 ሺህ አካባቢ ነው ያለው። እጆቻችሁን ከፍ አድርገን የሶስት ቀኑን ምረጥ በሉኝ። ለራሳችሁ ለሶስት ቀኑን ምረጥ፣ የሶስት ቀኑን ልምረጥ፣ በእግዚአብሔር ፊት ልውደቅ፣ በእግዚአብሔር እጅ ልውደቅ። ቁጥር 15 እግዚአብሔርም ያጠፋት ዘንድ ወደ ኢየሩሳሌም መልአክን ሰደደ። ሊያጠፋትም በቀረበ ጊዜ እግዚአብሔር አይቶ ስለ ክፉ ነገር ተጸጸተ። የሚያጠፋውንም መልአክ በቃ አሁን እጅህን መልስ አለው። የእግዚአብሔር መልአክ በኢያቡሳውያን በኦርና አውድማ አጠገብ ቆሞ ነበር። ዳዊትም ዓይኖቹን አነሳ፣ የእግዚአብሔር መልአክ በምድር እና በሰማይ መካከል ቆሞ የተመዘዘም ሰይፍ በእጁ ይዞ ወደ ኢየሩሳሌም ተዘርግቶ አየ። ዳዊትም ሽማግሌዎቹም ማቅ ለብሰው በግንባራቸው ተደፉ። ዳዊትም እግዚአብሔርን ሕዝቡ ይቆጠር ዘንድ ያዘዝኩ እኔ አይደለሁምን? የበደልኩና ክፉ የሠራው እኔ ነኝ። እነዚህ በጎች ምን አድርገዋል? አቤቱ አምላኬ እጅህ በእኔና በአባቴ ቤት ላይ ትሁን፣ ነገር ግን ይቀስፍ ዘንድ በሕዝብ ላይ አትሁን አለው። የእግዚአብሔር መልአክ ዳዊት ወጥቶ በኢያቡስ በኦርና አውድማ ላይ ለእግዚአብሔር መሠዊያ ይሠራ ዘንድ ለዳዊት እንዲነግረው ጋድን አዘዘው። ዳዊትም በእግዚአብሔር ስም እንደተናገረው እንደ ጋድ ነገር ወጣ። ዳዊትም ኦርናን በላዩ ለእግዚአብሔር መሠዊያ ይሠራ ዘንድ ይህን የአውድማ ስፍራ ስጠኝ፣ በሙሉ ዋጋ ስጠኝ፣ ለሚቃጠሉ መስዋዕት በሬዎቹ፣ ለእንጨትም የአውድማውን ዕቃ፣ ከእህልም ቁርባን ስንዴውን እሰጥሃለሁ፣ ሁሉን እሰጥሃለሁ አለው። ንጉሥ ዳዊት ኦርናን አይደለም፣ ነገር ግን ለአንተ ያለውን ለእግዚአብሔር አምጥቼ የሚቃጠል መስዋዕት በከንቱ አላቀርብና በሙሉ ዋጋ ገዛሃለሁ አለው። ዳዊትም ስለ ስፍራው 600 ሰቅል ወርቅ በሚዛን ለኦርናን ሰጠው። ዳዊትም በዚያ ለእግዚአብሔር መሠዊያን ሰራ፣ የሚቃጠለውን መስዋዕትና የደህንነቱን መስዋዕት አቀረበ። እግዚአብሔርንም ጠራ፣ ከሰማይ ለሚቃጠሉ መስዋዕት በሚሆነው መሠዊያ ላይ በእሳት መለሰለት። እጆች ከፍ ይበሉ። ምህረት ምህረት አደረገ እግዚአብሔር። ግን እዚህ ላይ ተመልከቱ የምህረቱን ሂደት። ንስሐው ዳዊት አዝኗል። እንደገና ደግሞ ራሱን ወቅሷል። እኔ ነኝ የሚገባው፣ እኔን ግደለኝ፣ እኔን አጥፋኝ ምናምን ብሏል። ወገኖቼ ንስሐ ኩነኔ አይደለም። እኔ ነኝ ያጠፋሁት፣ ሌላው ለምን ይሞታል? ያ እኮ ነው ይሁዳን የሰቀለው። ስለዚህ መልአኩ መከረው፣ እግዚአብሔር መከረው። ምን አለው? ተወው፣ በራስ መታገልን ተወው፣ ራስን blame ማድረግ ይሄ ምናምን ተወውና መሰዊያ ስራ። የንስሐ እውነተኛው መድረክ መሰዊያ ነው። የሚሰዋ ነገር አለ።
እንደተናገረው ሄዶ መሰዊያ ሰራ፣ መስዋዕት አቀረበ። ከሰማይ እሳት መጥቶ እግዚአብሔር መለሰለት። እጆች ከፍ ይበሉ። እውነተኛ ንስሐ በክርስቶስ ኢየሱስ ደም የሚደረግ ነው። እውነተኛ ንስሐ የግል ጸጸት ብቻ አይደለም፣ የግል ኩነኔ ብቻ አይደለም፣ ኢየሱስን መጥራት ነው። ከፍ አድርጉና እግዚአብሔር ሆይ በልጅህ በክርስቶስ ኢየሱስ ደም በደልና ኃጢአቴን ማረኝ በሉት። ከፍ አድርጉ እጆቻችሁ። It's not ራስን ማሰይጠን ምን አይደለም። አይ ገባህ፣ ጥፋትህ ገባ፣ ተረዳህ። አሁን ወደ መሰዊያ ሂድ። አሁን እኛ መሰዊያ አንሰራም። ሃሌሉያ። በምድር ዘመን ሁሉ በእግዚአብሔር ፊት ለምልጃ የሚሆንልን፣ የሰማይን እሳት የሚስብ፣ የእግዚአብሔርን ፊት የሚመልስ የቀራንዮ መሰዊያ የክርስቶስ ኢየሱስ ደምና ስጋ መስዋዕት አለ። ከፍ አድርጉና እግዚአብሔር ሆይ ከፍ አድርጉ ወገኖቼ፣ ከፍ አድርጉና የጌታን ስም እንጥራ፣ የጌታን ደም እናንሳ። Let's provoke፣ የጌታን ደም እናንቀሳቀስ። ጌታ ሆይ በክርስቶስ ኢየሱስ ደም አባት ሆይ ይቅር በለን፣ በድለናል፣ ወደ መሰዊያው ቀርበናል። እባክህ ይቅር በለን። ንስሐ ዝም ብሎ ራስን መውቀስ መወቃቀስ ብቻ አይደለም። እሱ መነሻ ነው። እሱ መነሻ ነው። ፈራ፣ የሆነውን አየ። ከዚያ እኔ ነኝ ያጠፋሁት፣ እኔን አጥፋኝ ምናምን አለ። ምንድን ነው? እግዚአብሔር እሱ አይደለም ዋናው፣ እንዲያቅ፣ እንዲመለስ፣ እንዲያስተካክል፣ እንዲሽር ነው። ከዛ ኑዛዜውን በመስዋዕት አደረገ። ከፍ አድርጉና ጌታ ሆይ በክርስቶስ ኢየሱስ ደም በድለናል፣ ኃጢአትን አድርገናል። ዛሬ በሕይወታችን፣ በዘመናችን፣ በምድራችን ለሚያሳዝነን ነገር የአንተ ተግሳጽ መንስኤ እንደሆነ ገብቶናል። አሳዝነንሃል፣ በድለንሃል። አባቶቻችን፣ ነገስታቶቻችን፣ መሪዎቻችን፣ እኛም ጭምር ቤታችን በድለናል። ይቅር በለን በኢየሱስ ስም በሉት። ከፍ አድርጉ። ዛሬ በቀራንዮ መሰዊያ ላይ ቆመን ምሕረትን እንጠይቃለን። ስለ ቤታችን ምሕረትን፣ ስለ ሕይወታችን ምሕረትን፣ ስለ ቤተ ክርስቲያን ምሕረትን፣ ስለ ኢትዮጵያ ምሕረትን፣ ስለ ጎንደር ምሕረትን፣ ስለ ደቡብ ምሕረትን፣ ስለ ሰሜን ምሕረትን። ከፍ አድርጉ እጆቻችሁ በመሰዊያው ምሕረትን እንጂ እኮ ንስሐ ቢሆን ኖሮ አጥፍቻለሁ በቃ ምናምን ባለ ሰዓት ይምር ነበር። አይደለም አለ እግዚአብሔር። መስዋዕት ያስፈልጋል። እግዚአብሔር ጻድቅ አምላክ ነው። ደም ሳይፈስ ስርየት የለም። መስዋዕት ያስፈልጋል። ዛሬ ግን የመስዋዕቱ ራት የምንሆነው እኛ አይደለንም። የዛሬ 2000 ዓመት በቀራንዮ መስቀል ለኃጢአታችን ሁሉ መስዋዕትን ሊከፍል በቀራንዮ መስቀል ያረፈው የናዝሬቱ ኢየሱስ ደም ዛሬም ለእኔና ለእናንተ ይማልዳል። ከፍ አድርጉና ጌታ ሆይ በክርስቶስ ኢየሱስ ደም የዚችን ምድር በደልና ኃጢአት ፈቀቅ አርግ በሉት። ፈቀቅ አርግ፣ የህይወቴን በደል ፈቀቅ አርግ፣ በደምህ እጠበኝ፣ እንደ ሂሶጵ አንጻኝ እግዚአብሔር፣ እንደ በረዶም ነጭ እሆናለሁ። ሃሌሉያ። የሚገርማችሁ በዚች ጥቅስ ውስጥ ምን አለ? መሰዊያ ስራ ሲለው ኦርናን ምን አለው መሰላችሁ? እኔ አለ ለመስዋዕቱ የሚሆነውን እንጨት፣ ድንጋይ፣ የመስዋዕቱን በግ፣ እሳቱን፣ ሁሉንም እኔ እሰጥሃለሁ፣ አንተ ዋጋ አትክፈል አለው። ያኮ it was a promise of the New Testament። እሱ ግን በዚያ ኪዳን ስለነበረ፣ የስራ ጽድቅ ስለነበረ፣ እኔው ካልገዛው እኔ ዋጋ ካልከፈልኩ አይሆንም ማለት ተፈቀደለት። አሁን ግን ለኛ ራሱ አብ አባታችን ሃሌሉያ እንጨቱንም አዘጋጅቶ፣ የመስዋዕቱንም በግ አዘጋጅቶ፣ እሳቱንም አዘጋጅቶ አንድ ልጁን ስለ እኔና ስለ እናንተ በደል በቀራንዮ መስቀል መሰዊያ ላይ ሰዋልን። ዛሬ በዚያ መሰዊያ ላይ የእግዚአብሔር መልስ፣ የምህረት መልስ በኢየሱስ ስም ሆኖልናል። እጆቻችሁን ከፍ አድርጉ። አሁን አልቀበልም አትበል። አንተ ተንፏቀህ ተንከባለል ምን ታመጣለህ? አንተ ወጥተህ ወርደህ ምንም አታመጣም። አሁን ተቀበል። የኦርናንን ጥያቄ ተቀበል። አሁን ኦርናን አይደለም የሚሰጥህ፣ ራሱ አብ አባት ነው ልጁን የሰጠ። ራሱ አብ አባት ነው የልጁን ሞት አሳልፎ የሰጠ። ከፍ አድርጉና አባት ሆይ thank you በሉት። አመሰግንሃለሁ፣ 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 አለ ዋጋ። ዳዊት ምን አለ? አለ ዋጋ በከንቱ አልቀበልም። አሁን አለ ዋጋ፣ አለ ዋጋ እቀበላለሁ። ዛሬ ንገሩት። እኔ ምን ትምክት አለኝ? ምን ነው የምሰጥህ? የለኝም። ያን ጊዜ ኦርና propose ያደረገውን ነገር ዳዊት ገፋው። ልክ ነው በኪዳኑ ሕግ። አሁን ግን እቀበላለሁ። ከኦርናን አይደለም፣ ከአብ አባት እቀበላለሁ።
የክርስቶስን መስዋዕት እቀበላለሁ። የክርስቶስን ደም እቀበላለሁ። የክርስቶስን ሞት እቀበላለሁ። እሱ ነው ስርየቴ። እሱ ነው የኃጢአቴ በደሌ ስርየት ምክንያትና መንገድ። ኢየሱስ፣ በክርስቶስ ኢየሱስ ደም አባት ሆይ ማረን፣ ማረኝ በሉት። ማረኝ፣ በቃ ማረኝ፣ በቃኝ በሉት፣ ፍታኝ። ቁጥር 27፣ እግዚአብሔርም መልአኩን አዘዘው፣ ሰይፉንም በአፎቱ ከተተው። እጆች ከፍ ይበሉ። ሰይፍ በአፎቱ ተከተተ። ስጋት አለ እኮ፣ እስካሁን ድረስ ስጋት ነበር። Still ሰይፉ በኢየሩሳሌም ላይ ተዘርግቶ ነበር። ግን በመሰዊያው ላይ የእግዚአብሔር እሳት ሲመጣ፣ የእግዚአብሔር እሳት ሲመጣ፣ ሃሌሉያ! እጆች ከፍ ይበሉ በጌታ ፊት። የእግዚአብሔር እሳት ሲመጣ በአፎቱ ተከተተ። ከምድራችን ላይ የተዘረጋው ሰይፍ አፎቱ ይግባ በኢየሱስ። በሕይወትሽ ላይ፣ በትዳርሽ ላይ፣ በጤናህ ላይ፣ በኑሮሽ ላይ የተዘረጋው ሰይፍ ወደ አፎቱ ይግባ። እግዚአብሔርም መልአኩን አዘዘው። ከፍ አድርጉ እጆቻችሁን። በክርስቶስ ኢየሱስ ደም ባገኘነው ምሕረት በምድራችን ላይ የተዘረጋው፣ በሰሜኑ ላይ የተዘረጋው፣ በምዕራቡ ላይ የተዘረጋው፣ በምስራቁ ላይ የተዘረጋው፣ በሰሜኑ፣ በደቡብ፣ በማዕከል የተዘረጋው ሰይፍ ወደ አፎቱ ይከተት በኢየሱስ ስም። ወደ አፎቱ ይከተት። እግዚአብሔር መሐሪ ይቅር ባይ ነው። ከቁጣ የራቀ ምሕረቱም የበዛ፣ ሁልጊዜ አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ከፍ አድርጉ። ቢያወራርደውማ ሌላ ነበር። ዕዝራ ተናገረ። ስለ ክፉ ስራችን፣ ስለ ታላቁ በደላችን ካገኘን ነገር ሁሉ በኋላ አንተ አምላካችን እንደ ኃጢአታችን ብዛት አልቀሰፍከንም፣ ነገር ግን ቅሬታን ሰጠህን። እግዚአብሔር ሆይ፣ እንዳንተ ፈቃድ የሆነው ሐዘን፣ የተግሳጽ ሐዘን ለሞት አይደለም። ከፍ አድርጉ። የተግሳጽ ሐዘን፣ የቅጣት ሐዘን ለሞት አይደለም፣ ለንስሐ ነው። እነሆ ማረን ጌታ ሆይ፣ በድለንሃል፣ አሳዝነንሃል፣ ከመንገድ ፈቀቅ ብለናል፣ ከጎዳናህ ወጥተናል። በክርስቶስ ኢየሱስ ደም ማረን። ከፍ አድርጉት። ዛሬ ያንተን ምሕረት የሚያንቀሳቅስ መስዋዕትም የለንም፣ እውቀትም የለንም፣ መሟገቻም የለንም፣ መከራከሪያም የለንም። ምሕረትህን የሚያስገድድ ምንም ነገር የለንም። ስለዚህ ጌታ ሆይ፣ እንደ ዳዊት 600 ሰቅል ወርቅም የለንም። ስለዚህ ባዶ ነንና አንተ የሰጠህንን የስርየት መድኃኒት የሆነውን ኢየሱስን መስዋዕቱን እንቀበላለን። ማረን በኢየሱስ ስም፣ ማረን በኢየሱስ ደም፣ እጠበን በኢየሱስ ደም፣ ኃጢአታችንን ፍቀህ ጣልልን በኢየሱስ ደም።